በሐዘን አብረውን ነበሩ።
የፕሮቴስታንት እምነት ተከታይና የእስልምና እምነት ተከታይ ወንድሞችና እህቶች ደውለውልኝ
እግዚአብሔር ብድራችሁን ይመልስልን።
ነጠላ የለበሳችሁ ደብተራዎች
ሰው ሆነው ቤተክርስቲያን ላይ ጥቃት የሚያደርሱባትን አንፈልግም። እመብርሃን ታክብርልን፣ እመብርሃን ትስጥልን።
እንደዛ ሲዘብቱብን ዓለም ሕግ አለ ብለው በዓለም ሕግ ሄደው በአደባባይ ከሰዋል።
የሰለጠነ ሰይጣናዊነት እየመጣ እጃችንን አጣጥፈን ግን ቁጭ አንልም። እኔ በዚህ ጊዜ የጠየቁኝ ያልጠየቁኝ ብዬ ማሰብ የምችልበት ጊዜ አይደለም።
ወይ በቃ ቀደዳት አይደል እየተባባልን እንለፍ።
በመጀመሪያ በሽተኛ ሰው ነው ይሄንን የሚያደርገው።
የእመቤታችን ስዕለ አድኅኖ እንደዛ ባራከሰ መልኩ የመቅደድ ሞራልን ማግኘት።
ብሩክ ለመናፍቃን የራስ ምታት የሆነ ልጅ ነው። ልብ በል፣ ለፕሮቴስታንት አላልንም።
ሕግ እኮ ክደዋታል። ቤተክርስቲያን ሕግ ነው የካዳት።
ፍርድ እኮ እንደ ዛፍ አጋድሎ እየወደቀብን ነው ያለው።
የእናንተ ሕግ ታቦት ሲረገጥ ሲንቋሸሽ የት ነበረ? የእናንተ ሕግ የሚሰራው ባሮክ ላይ ብቻ ነው ወይ ነው እኔ ጥያቄ።
ተዘጋጅ፣ ነገ እኮ ታሳሪ ነህ አንተ። እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግሥት የተተከለችው የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።
ሰላም ጤና ይስጥልኝ ውድ የነጋሽ ሚዲያ፣ የቃለ ቀርን ሚዲያ፣ የአርያ ሚዲያ ቤተሰቦቻችን እንደምን አላችሁ? እንዲህ ብዬ ልጀምራል። ዛሬ ነጋሽን ይዤላችሁ መጥቼ ነው። እየተጫወትን ነው እንጂ interview አላደርጋላችሁ። ምክንያቱም ከእሱ ጋር interview ማድረግ እኔ እና እሱ አንችልም፣ አሁን ባለንበት ሁኔታ ማለት ነው። ለአዲስ ዓመት ስለደረሳችሁ፣ ትላንትን ዛሬ ስለተሻገራችሁ፣ እመቤታችን ቅድስተ ቅዱሳን ድንግል ማርያም ስላለችላችሁ፣ ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ አብረዋችሁ ስለሆናችሁ፣ ከእኛም ጋር አብረው ስለሆኑ፣ እግዚአብሔርን የምናመልክበት ምክንያት እልፍ አላፍ ስለሆነልን፣ ይችን ቀን ላደረሰን፣ ወንድሜን አጠገቤ ስላገናኘኝ፣ ከእናንተም ጋር በፍቅር በትህትና እስከዚች ሰዓት ድረስ አብራችሁኝ ለነበራችሁ፣ በጸሎት ላገዛችሁኝ፣ አብራችሁኝ ስትደውሉ ለነበራችሁ፣ text ለላካችሁ፣ ምን እናግዝ እባክህ ተጨንቀናል፣ እኛም አብረናችሁ ነን እኛ ኦርቶዶክሳውያን ላላችሁን በሙሉ እግዚአብሔር ክብርና ምስጋና በቤታችሁ ይግባልን ማለት ፈልጋለሁ። መራቂያው እንኳ አይደለ ዛሬ ወደ ጓደኛዬ ነው የምወስዳችሁ። ወንድሜ ነጋሽ እንኳን ደህና መጣህ።
እንኳን ደህና ቆየኝ። ኧረ እንዴት አለህ? እንኳን አደረሰ።
እንኳን
አደረሳችሁ። እኔ በጣም ሰላም ነኝ።
እንደምን አለህ ግን? ጤንነት አሁን?
ጤንነት በጣም ሰላም ነኝ። በቃ ሰላም ነኝ ማለት ይሻላል። ግን ድምፅ ገና ነው፣ ወደ ቀደመ ነገሩ አልተመለሰም።
አልመጣም፣
እግዚአብሔር ደግ ደግ ነው።
እግዚአብሔር ይመስገን። የመጀመሪያው ቃላችን ወደ ስራ ስትጀምር አንተን ከህዝቡ ጋር ማገናኘት የኔ ኃላፊነት ነው።
አዎ፣ በደንብ።
ግዴታዬ ነው።
በደንብ።
ህዝቡ ደግሞ በነገራችን ላይ እኔ ብዙ ሰው እንደዚህ ይወደናል ብዬ አላስብም ነበር። ማለት ወይ ደግሞ ከሰው ጋር communication በጣም ጥቂት ነው እና ስልክ መቆጣጠር አቃተኝ። የሆነ ከአቅሜ በላይ የሆነ ወቅት እንደውም ስልክ የማላነሳበት ጊዜ የበዛ፣ ደግሞ አዲስ ቻናል ከፍቼም አልነበረም። አንተ ላይ እሰራለሁ መጥቼ እኔ ላይ ቃለ ቀር ላይ እሰራለሁ። እንደገና እዛኛውም ላይ ሄጄ አሁን ከነጋሽ ውጭ ምን መስራት እችላለሁ?
በጣም ከባድ ነው። በጣም ከባድ ነው። የመጀመሪያው እኔ በጣም ደስ ከሚለኝ ነገር ሰው እንኳን ባይኖር፣ ሰው እንኳን ከጀርባችን ባይከተለን እውነት ከመሰለን ብቻችንን እንቆማለን ብለን የተነሳ ነው።
ሁሌም።
ሁሌም ማለት ነው። ስለዚህ ሰው እንኳን የለም ቢባል ስለ ቤተ ክርስቲያን ብቻችንን እንጮሃለን ብለን የተነሳ ነው። እነዚህ ከጀርባችን ያሉ ምዕመናንም ሰው እንኳን ባይኖር ብቻችንን ለቤተ ክርስቲያኗ ለእምነታችን አለን ያሉ ናቸው። ከኛ ጀርባ ያሉት ሰው የማይፈልጉ፣ አባቶች ቢሳሳቱ የቤተ ክርስቲያን ስርዓቷ አለ። አባቶች ቤተ ክርስቲያንን በማይወክሉበት ሰዓት አይወክሉም። ቤተ ክርስቲያኗ ግን ቆማ ብቻዋን ለሁሉ ጥላ የምትሆናት ያሉ ምዕመናኖች ናቸው ከኛ ጋር ያሉት። ከኛ ጋር እንዲህ ስንል በምንለቀው ቪዲዮ የሚከተሉን ሰዎች 200 ምናምን ሺህ ሰዎች ከኛ ጋር ናቸው ማለት አይደለም። ጥቂት ሺህ ሰዎች ከኛ ጋር ናቸው። ያንን ነው የምንፈልገው። እነዛን ሰዎች ደግሞ በምን ቃል ላመስግናቸው? በምን ቃል ልናመሰግናቸው እንችላለን? ልክ የራሳቸው ልጅ፣ የራሳቸው ወንድም፣ የራሳቸው ጓደኛ፣ የራሳቸው ቤተሰብ የተለያቸው እስኪመስል ድረስ በሐዘን አብረውን ነበሩ። እግዚአብሔር ይስጥልን ከማለት ውጭ ምን ልንላቸው እንችላለን? ምንም።
ከጀርመን፣ ከአሜሪካ፣ አውሮፓ ውስጥ ብዙ ሀገራት፣ አረብ ሀገራት፣
እጅግ ብዙ ሀገር።
እኔ በነገራችን ላይ ኦርቶዶክሶችን ብቻ አይደለም፣ የፕሮቴስታንት እምነት ተከታይና የእስልምና እምነት ተከታይ ወንድሞችና እህቶች ደውለውልኛል።
እንመጣበታለን ወደሱ።
በጣም ነው የደነገጥኩት።
መደወሉ ብቻ ሳይሆን ሁሌም ልክ እንደምንናገር አራያ በጣም የሚገርመው ነገር በመጀመሪያ እግዚአብሔር ሰው ሲወድ ሰው ነው የሚሰጠው። በመጀመሪያ ለአንተ እኔን ለእኔ አንተን ሰጥቶናል። እሱ ነው ትልቁ። ምንም አሁን እዚህ መጥቼ አንተን ላመሰግን አልችልም፣ ኃጢአት ነው የሚሆነው የእውነት ለመናገር፣ ምክንያቱም ወንድም የግዴታ ስለሚጠበቅ፣ እኔም በዛው ልክ ስለሚጠበቅ፣ እኔ ለመምህር ደረጀ፣ መምህር ደረጀ ለእኔ ቢጮህ ኃጢአት ነው፣ የግዴታ ነው። አንዳችን አንዳችንን መጠበቅ ያለብንን። አየህ፣ በዚህ ሰዓት አብረውን የቆሙ፣ ፕሮግራሙ እንዳይዘጋ ሲሸፍኑ የነበሩ፣ ከተለያየ ቦታ ሲጮሁ የነበሩ፣ አንዳችን ለአንዳችን ያለን ምንም አማራጭ የለንም። እኛም ስለነሱ፣ እኛም ስለኛ፣ እነሱም ስለኛ መቆም ያለብን ጊዜ ነው። ያለሽ መስሎሻል፣ ተበልተሽ አልቀሻል ነው ነገሩ። በደንብ እንሄድበታለን። እርስ በርሳችን የምንቆምበት ነው። በነገራችን ላይ የሙስሊም ወንድሞቻችን ብዙ ጊዜ እናገረዋለሁ፣ ደውሎ የሚመርቁን ነበረ በሰላሙ በአማኑ ጊዜ እውነቱን የሚፈልጉ። የፕሮቴስታንት ወንድሞቻችንም ልክ እንደዛ። የዚህ ሚዲያ መነሻ ምን እንደሆነ ደጋግመን ተናግረናል። አንዲት ፕሮቴስታንት እህታችን ናት የመጀመሪያውን ካሜራ የገዛችልን ስንል ነበር። የመጀመሪያው የስቱዲዮ ወንበራችንን እኮ ሙስሊም ነው መጥቶ የገዛልን ያደራጀን፣ እውነትን ሂዱ ብሎ። እውነትን የሚፈልጓት የትም corner አሉ። እውነትን የሚፈልጓት የሚያሳድዷት ደግሞ በዛው ልክ አሉ። ከኛው ቤት ሆነው እኮ የታባታቸው ያሉን አሉ።
በደንብ።
አርፎ አይቀመጡም የሚሉ አሉ። ተረድተኸኛል? አሁን ስለኛ ሲጨነቁ የነበሩ ሰዎችን ዘርዝረንም ተናግረንም አናውቅም። ግን ልባችን ውስጥ የቀረ ነገር አለ። ከበፊቱ በበለጠ ለእውነት ታምነን ከቤተ ክርስቲያን ጎንና ከሀገር ጎን እንቆማለን። ያሳዩን ፍቅር ያ ነው የሚያስለቅስ፣ የሚያስገርም፣ የሚያስደስት። የእውነት ለመናገር አላውቅም። እግዚአብሔር ይስጥልኝ ነው የምለው ከመላው ዓለም። አንጀቴን ከበላች አንዲት እናት ግን እንደው በልዩ ሁኔታ ብናገር ደስ ይለኝ። ፍርድ ቤት ስንመላለስ ፍርድ ቤት ላይ ጥበቃ ነች እና ጥበቃ አካባቢ ነው። በፊት ለፊት እግዚአብሔር ያስፈታችሁ ማለት አልቻለችም፣ ነገሩ ከባድ ስለሆነ። ምክንያቱም ወይ ሊያዩዋት ይችላሉ፣ ካዩዋት ደግሞ እንጀራቸው ነውና ያቺ እናት ሊመጡባት ይችላሉ። በሰዎች መካከል ተደብቀው ልክ ሲያዩ ልጄ እግዚአብሔር ያስፈታ ብለው ግን የዘረገፉትን እንባ እንትን ልል አልችልም፣ ልረሳው አልችልም። ሰው አለ በየቦታው፣ ግን እንጀራ የያዛቸው ምንም ማድረግ ያልቻሉ ብዙ ነበሩ። በስልክማ ይሄ አልከፈትኩትም እስካሁን። በዋትሳፕ እና በቴሌግራም መልእክት እስካሁን አልከፈትኩም። ከአቅም በላይ ነው። እግዚአብሔር ብድራችሁን ይመልስልን።
እግዚአብሔር ዋጋችሁን ይስጥልን። በእውነት ስለ እውነት ስለ ሰው እንደቆማችሁ እግዚአብሔር አለሁ ይበልልን ነው ማለት የምፈልገው።
በደስታ ሆይ ሆይታ ብዙ ሰው ይገኛል። ብዙ ጊዜ በችግር ሰዓት እኔ በጣም ከታዘብኩት ነገር አንደኛው አልነበርኩም አይደለም፣ መምህር ደረጀ ታስረው የነበረው ጊዜ እኔም የለውም፣ አንተ ነበር።
ጸበል ነበር ካንተ።
አዎ፣ እኔ ጸበል ነበርኩ። መምህር ደረጀ በጣም ጥቂት ሰዎች ናቸው ሲጮህ የነበሩ፣ ጥቂት ጥቂት ከሀገር ውስጥ ያው እኛ እኔ አንተ መምህር ደረጀ ወንድማማቾች ነን እና ሌሎቹ የሉም ተደብቀዋልና ለምንድን ነው የጠፉት አልኩኝ። ለምን ትዝ እንዳለኝ ልንገርህ። አንድ ወንድማችን በጣም ጎበዝ ነው፣ የፕሮቴስታንት እምነት ተከታይ ነው። ታሰረ ተባለ፣ ተጠፋ፣ ተጠለፈ ተባለ። ከተጠለፈበት ጀምሮ ተወስዶ ሞጆ ታሰረ ተባለ። ስለ ባለቤቱ የእያንዳንዱን ታሪክ በዓለም ሕግ በጋራ መዳኘት ስላለብን ትክክል አይደለም፣ በሃይማኖት ጉዳዩ እንዲህ ሊታሰር አይገባም። የሚያቀርበው ሀሳብ መሬት የረገጠ ትክክለኛ መረጃ ከሆነ በስርዓቱ ሊዳኝ ይገባል እንጂ አንድ እያፈነው ሊወስዱ አይገባም ብለን ደጋግመን ጮኸን። ያን ጊዜ የኦርቶዶክሳውያን ድምፅ ብዛቱን አትጠይቅም። በጣም እልፍ አላፍ ሆኑ። ከዛን ያንተ ጊዜ ጠበቅኩ። ለካ ሰው ቤት ውስጥ ነው ጠላት ያለው፣ ውጭ አይደለም። አባቶቻችን ያንተ እስር ጊዜ ቤተክርስቲያን ከጎናችን ቆማለች።
በሚገባ።
ይሄንን ምንም አንክደው። የቤተ ክርስቲያን አብራችሁ ለነበራችሁ እንዲህ ላስተባበራችሁልን ለቆማችሁ አባቶች ክብር ምስጋናችን ከአንደበታችን የበለጠ ላቅ ያለ በጣም እናመሰግናለን።
ጉልበትም የሆነ እሱ ነው።
ጉልበትም አሁንም እንቀጥላለን። የጀመርነውን አናቆምም። ቤተ ክርስቲያናችን በምንም ምክንያት ማንም ሲነካት አንፈልግም። እንዳትነካ እንጂ የምንሰራው፣ ስለ እውነቷ እንጂ የምንቆመው ቤተክርስቲያንን በሆነ በኩል የሚጎዳ በሆነ በኩል የሚጠቅም ግለሰቦችን ልንጠቅም አይደለም። ቤተክርስቲያን የግለሰቦች አይደለም።
እዚህ ጋር ምን ይመስላችኋል መሰለ? ኧረ ቤተክርስቲያን እና የቤተክርስቲያን አምላክ ራሱን የማይጠበቅ የማይከላከል ይመስላችኋል? አይደለም። እኛ እንደ ሰውኛ ነው እየጮህን ያለ ነው። እንደ ሰው የእኛን ድርሻ።
የእኛን ድርሻ። የእኛን ድርሻ።
እንደ ሰው ጥቃት አንፈልግም። ቤተክርስቲያን ላይ ልጆቹ አይደለም ሰው ሆነው ቤተክርስቲያን ላይ ጥቃት የሚያደርሱባትን አንፈልግም እንጂ ቤተክርስቲያን የራሱ አምላክ አላት፣ ራሱን የሚጠብቅ። እኔ ሰሞኑን ነገ በደንብ ስለምንሄድበት ነው፣ በብሩኬ በወንድማችን የምንመጣበት ነው። ራሱን የማያድን ስዕል አድኖ እያሉ ይዘባበታሉ።
አሁን ሰሞኑን
እግዚአብሔርን እኮ ሊሰቅሉት ሲሉ ራሱን እስቲ አድን እያሉ ነበር።
እኔ ግን አንድ መልእክት አለኝ በብሩኬ ላይ አንድ መልእክት ላቋርጥህ አንድ።
እንመጣበታለን። አዎ።
ብሩክ እንዲታሰር ሳይሆን እናንተ የጮኻችሁት ብዙዎቻችሁ ኦርቶዶክስ ነጠላ የለበሳችሁ፣ እኔ ምንድን ነው የሚሉት እነዛ ሲናገሩ ደብተራ ጠንቋዮች ምናምን እያሉ ሌሎቹ እዚህ እምነት ያለን፣ እዚህ ያላችሁት ደግሞ ነጠላ የለበሳችሁ ደብተራዎች፣ ነጠላ አባቶች አይደሉም፣ ምክንያቱም ከአባቶች በታች ናቸው። ነጠላ የለበሳችሁ እናንተ ብሩክን ማሳሰር ላይ ሳይሆን ያላችሁት እያሳሰራችሁ ያላችሁት እንደውም ሌሎች ስዕል አድኖ የሚቀዱ ልጆችን እያበረታታችሁ ነው። ክርስትናችሁን እየነካካችሁ ይሄ የዓለም ሕግ ምናምን የምትሉትን ተውት። መጀመሪያ የመጀመሪያውን ጥፋት ላይ ነው። እሱን በደንብ አውግዙ። እሱን እስቲ በደንብ ጮሁ። አልጮኻችሁም እኮ እሱን አልተናገራችሁም። የእሱን ታሪክ ከነማስረጃው እንመጣላችኋለን። ገና
ምንም ጥርጥር የለውም። ብሩኬን እንመጣበታለን እና ልል የፈለግኩት ራሱን የማያድን ስዕል አድኖ እያሉ ሲናገሩ እደነግጣለሁ። እግዚአብሔር እስኪ ራስን አድን እያሉት ነበረ ወደ መስቀል የወሰዱት። ይሄ ስዕል አድኖ ያድናል አያድንም? ጊዜ ይስጣችሁ፣ ታዩታላችሁ። ጊዜ ይስጣችሁ፣ ወይ በልጆቻችሁ ወይ በልጅ ልጆቻችሁ ታገኙታላችሁ። ቤተ ክርስቲያን ራሷን አትከላከልም፣ ቤተ ክርስቲያን አምላክ የላትም ብለን አይደለም። እንደ ሰው፣ እንደ አማኝ፣ እንደ ክርስቲያን በምድራዊ የሰለጠነ ሰይጣናዊነት እየመጣ እጃችንን አጣጥፈን ግን ቁጭ አንልም። ማን የቤተ ክርስቲያን ጠበቃ አደረጋችሁ ይሉናል የቤተ ክርስቲያን ጥቂት ተከፋዮች። በጣም በሚያሳዝነኝ መልኩ at least ከኛ ጋር መቆም ባይችሉ እንኳን አርፎ ዝም ብለው የሙዳየ ምጽዋት ደሞዝ አይበሉም። እንደው ዝም ብለው እንደው ማን ከለከላቸው? ለቤተ ክርስቲያን ተዋጉ የለም። ስለ ቤተ ክርስቲያን ተዋጉ የሉም። Even ስለ ራሳችሁ እንኳን ተዋጉ የሉም። ግን የቤቱ ቅናት ያሳዝነኛል። በየትኛውም መልኩ አለችን የምንላት እውነት ከእቅታችን እስክትወጣ ድረስ ስለ እውነት ወደኋላ አንልም። ምንም አይነት ነገር ወደኋላ የሚያስደረገን ነገርም የለም። አባቶቻችን ዝም ያሉት በተለያየ ምክንያት ነው። ዝም ማለት የፈለጉ አሉ። ጊዜው ዝም ያሰኛቸው አሉ።
እግዚአብሔር ስራውን ይሰራል ብለው ባርምሞ ያሉ አሉ። አሁን እግዚአብሔር ስራውን ይሰራል ያሉ አባቶቻችን በጸሎት ያሉ መናገር ያለባቸው ጊዜ ነው። ለምን ከመሃላቸው ጊዜ ዝም ያሰኛቸው ዝም ማለት ያለባቸውም ያመኑም ስላሉ መለየት ስላለበት እስከዛው ድረስ እስከምንችለው መቼም ቤትህም ሞት ከሆነ ቤት እስኪመጣ ሞት አትጠብቅም፣ ወጥተህ ቢያንስ ለማራቅ ትሞክራለህና ያንን ለማድረግ እንሄዳለን። በዚህ ሂደት ውስጥ ደግሞ ምን ልበልህ፣ በመላው ዓለም ያሉ social media ተጠቃሚ እህት ወንድሞቻችን እግዚአብሔር በሚያውቀው አላውቅም፣ ስለኛ ያልተናገረ አለ ብዬ አላስብም። ይሄ ነው ይሄ ነው ብለን መጥቀስ አንችልም። በዓለም ያሉ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውጭ ያሉ especially ደግሞ ሁሌም የራስ የራስ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችን እመብርሃን ታክብርልን፣ እመብርሃን ትስጥልን። የእውነት እስኪያስገርመኝ እስክደነቅ ድረስ ካየሁት ይልቅ ያላየሁት እንደሚበልጥ አውቃለሁ። በቲክቶኩ በ social media ው የቻሉ ራሳቸው ተናግረው ያልተቻሉ ደግሞ እናንተ የተናገራችሁትን እየተቀባበሉ ድምፅ ሆነውናል። ድምፅ ለሆናችሁን ሁሉ እግዚአብሔር አምላክ ይስጥልን። እኔ በዚህ ጊዜ የጠየቁኝ ያልጠየቁኝ ብዬ ማሰብ የምችልበት ጊዜ አይደለም። እግዚአብሔር ያደረገልንን ምሕረት፣ እግዚአብሔር ያደረገልንን ተአምር በብዛት ነው መናገር የምፈልገው። ወደ ፈተና አታስገባኝ አይባልም፣ ከፈተና አስወጣኝ ነው። እግዚአብሔር ሳይቆይ ነው ከፈተና የሚያስወጣን ከፈተና የሚያወጣን። ተፈተናል፣ አዎ፣ ግን ብዙ ጊዜ ታስረናል። 10 ቀን ነው አይደል እዛ የቆየሁት። ከ10 ቀን በላይ እኮ በቃ የደህንነት ማለት ሲያስጨንቀን ነበር። በሌላም በሌላም ምክንያት ምን መች ሰላም ሆነን እናውቃለን? ቢሮ ይመጣል ይንኳኳል። ዛሬ አርአያ ትፈለጋለህ ይባላል፣ ነጋሽ ይፈለጋል። እንደዚህ ነው ጭንቁ ነው። ስለዚህ የምናውቃትን እውነት ለቤተ ክርስቲያንም ለሀገርም ለግለሰብም እስከጠቀመ ድረስ ድሃ ተበደለ፣ ፍርድ ተጓደለ እያልን ሞትና እንግልት ሲመጣ እባካችሁ ሰውን አትግደሉ፣ አታሳዱ እያልን የተሰራውን ደግሞ መልካም እያልን እያወደስን የእውነት ከሰው የሚጠበቀውን ነገር ሁሉ እየከወንን እንሄዳለን። አርአያ
ወደ አንተ ጉዳይ ልመጣ ነው።
አዎ።
ግን ከሁሉም በፊት የሚቀድም አንድ ነገር ልንገራቸው፣ መናገር ስላለብኝ ነው። ሌሎች ለወንድማቸው ይጨነቃሉ፣ ለእህታቸው ይጨነቃሉ፣ ለአባት ለወንበራቸው፣ ለምናምቸው ይጨነቃሉ። ለማምላክ መጨነቅ እማምላክ ክብሯ ተነክቶ አይደለም። የእግዚአብሔር ስዕለ አድኅኖ ሲቀደድ እግዚአብሔር ክብሩ ተነክቶ አይደለም። የቅዱሳን መላእክት ሲቀደዱ የቅዱሳን መላእክት ስዕለ አድኅኖ ረክሶ አይደለም። እንደዛ ሲዘባበቱ አባቶቻችን ዓለም ሕግ አለ ብለው፣ እንደዛ ሲዘብቱብን ዓለም ሕግ አለ ብለው በዓለም ሕግ ሄደው በአደባባይ ከሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ከነ የሕግ ቡድኑም ጭምር ማለት ነው። የኦርቶዶክሳዊ ማህበር ቡድን አለና እሱ ቡድን ጨምሮ እነ አያሌው ቢታኔም ጨምሮ ጠበቃ አያሌው ቢታኔም ጨምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል በማህበረ ቅዱሳን ቴሌቪዥን በቀጥታ በአደባባይ ወጥተው የሕግ ክፍሉ ኃላፊ አባታችን ትዝታው ሳሙኤል ክስ እንደወጣበት መጥሪያ እንደተዘጋጀ አውቀው መረጃውን በእጃቸው ማስረጃ ይዘው አስተላልፈውልናል። ዛሬም እመቤታችን ስትቀደድ ከዚህ በኋላ ሲቀደድ ሚዲያ ላይ ወጥተው እንደሚናገሩ ልጆች ብቻ ሳይሆኑ አጠገባቸው ያላችሁ ሰዎችም ሌላ ነገር ሊያደርጉ ይችላሉ። ይሄ ነገር እንዳይፈጠር ሕጉ ይከበር ነው ጥያቄ። ይሄ ልጅ የሄደው ሕግ ሊያስከብር ነው። የእኛ እኮ እናታችን ነች። የወላጆቻችን እናት፣ የሀገራችን ጠባቂ፣ አስራታችን እመቤታችን ነች። ይቺን እመቤት ዝም ብለን በቃ ቀደዳት አይደል እየተባባልን እንለፍ። ከሱ በላይ የእናት እንባ፣ ከሱ በላይ የሰው ሞት አልጨነቀንም። የጨነቃቸው አሁን በጣም ተሳቀው አዝነው የሚናገሩ ሰዎች አሉ። ያውም ነጠላ ልብስ ኦርቶዶክሳዊ ነኝ ብለው። እኔ ያንገበገበኝ የእመቤታችን ስዕለ አድኅኖ እንደዛ ባራከሰ መልኩ የመቅደድ ሞራልን ማግኘት ነው። በሽተኛ ነች፣ ምንድን ነች፣ ምንም ትሁን ያ ነገር ለደረሰው ነገር reflection ማንም ሰው ከዚህ የበለጠ ሊያደርግ ይችል ነበረ። እኔ አድርጉ እያልን እኮ አይደለም። የሆነው ነገር መስተካከል አለበት። እንደውም የእናትየውን ድምፅ አሰማ፣ የእናትየውን ትህትና ተናገረ ልጁ። ግን የእመቤታችን ስዕል ቀዳጆች ልጅቷ አይደለችም። እኛው ቤት ያላችሁ ነጠላ የለበሳችሁ ማህበራዊ ሚዲያ ላይ የተጠቀማችሁ እየጮኻችሁ ያላችሁ ለቤተ ክርስቲያን ጥቁር ልብስ ጊዜ ዝም ያላችሁ ተደብቃችሁ የነበራችሁ መሆናችሁን የቆጨ ቤተ ክርስቲያን የምታጠፏት እናንተ ናችሁ።
የምትበሏት። እኛ አባቶች ጋር እንዲህ አይነት ችግር አለ፣ ምዕመኖች ጋር እንዲህ ችግር አለ፣ ካህናቶች ጋር እንዲህ ችግር አለ፣ የቤተ ክርስቲያን ስርዓት ይጠበቅ ብለን የምንጮኸው እናንተም ጋር ያለው ነገር እንዲስተካከልልን። ይሄን ያህል የቤተ ክርስቲያን ጠላት ናችሁ ብለን አናምንም። ነገር ግን በ secular እሳቤ ይዛችሁ መጥታችሁ የቤተ ክርስቲያን ንዋያተ ቅድሳትና ሌሎች ጉዳዮች ምንም እንዳልሆኑ፣ ቤተ ክርስቲያን ምንም እንዳልሰራች ማድረግ ደግሞ አንሞክርም። ንዋያተ ቅድሳት አስመዝግባ በሕግ ሄዳ በአደባባይ ሕግ እኮ ክደዋታል። ቤተ ክርስቲያን ሕግ ነው የካዳት። እና አሁን እነዚህ ኦርቶዶክሳውያን እኔስ ነገስ እናንተስ ብትሆኑ አጠገባቸው የነጎረ ጎረቤት ቢሆን የእናታችሁን እንኳን አይደለም እናታችሁ የእናታችሁን ስዕል ወይ ፎቶ እንዲህ ቢቀድባችሁ እንዴት ነበር የምታደርጉት? ይሄ ነው የሚያንገበግበኝ እኔ። እንዴት ብለን እንንገራችሁ ማለት እንዴት አድርገን እናውጣላችሁ?
በመጀመሪያ በሽተኛ ሰው ነው ይሄንን የሚያደርገው። ልጅቷም በሽተኛ ናት። ስለዚህ ምን ማድረግ አለብን? አንደኛ ልንጸልይላት ይገባል። የመጀመሪያው እና አንደኛ ልጅቷ በሽተኛ ናት፣ ጸሎት መደረግ አለበት።
ትክክል።
አንዱ። ሁለተኛ አየህ ወኔ ቢኖር ኑሮ ለምድር ፍጥረታት ሁሉ እናት የሆነችዋን እናት ጨክነህባት ስለ አንዲት ሌላ እናት አትጨነቅም። ሰሞኑን የሆነው ነገር የሚያናድድ ነው። አይደለም ባሮክን ይቅርና፣ አይደለም ብሩክን ይቅርና፣ አይደለም ሌላ ይቅርና የዛች የህመምተኛዋ ልጅ እናት እንኳን አሟታል።
አሟታል።
ስለ ድንግል ማርያም አሟታል። የጠላቴ ጠላት ወዳጄ ነው እንዲሉ ብሩክ ለመናፍቃን የራስ ምታት የሆነ ልጅ ነው። ልብ በል፣ ለፕሮቴስታንት አላልንም።
ፕሮቴስታንቱ ስላሉ ከሃዲያንም ጭምር።
አዎ፣ ስለ ፕሮቴስታንት አለ። ለመናፍቃን ራስ ምታት ነው። በ social media ካልቻሉት ልጅ አንዱ ነው። አገኙት ማለት ነው። ለእናትየው አዛኝ ሆነው መጡ፣ ተቆረቆሩ። በቅርቡ ሃይማኖታችንን ክደናል ያሉ እንኳን ሳይቀር ልጅቷን live ይዘው ገቡ። ተመልከት፣ social media ውን የሚያጦዙት መናፍቃኖቹ ናቸው። እውነተኛ ፕሮቴስታንቶች ልጅቷ ያደረገችውን ድርጊት ተቃውመዋል።
ተቃውመዋል።
ስህተት ነው ብለዋል። ፕሮቴስታንቶቹ ትጠየቅ ብለው ከእውነት ጎን ቆመዋል።
በህግ ትጠየቅ ያሉ ብለው
መናፍቃኑስ ነገሩ ሌላ ነው። ሊበሏት ያሰቧትን አሞራ ጅግራንሽ ነው ምናምን ነገር ይሏታል። ሊያሳስሩት የፈለጉትን ልጅ ቀድሞም ማለት ነው በሌላ ጌ ወንጀለኛ ነው ብለውታል። ይሄ ልጅ ቅድም ልክ እንዳልኩ ተፈቶ አያውቅም። መስቀል ቢመጣ በሰበብ እስር ቤት ነው። ጥምቀት ቢመጣ እስር ቤት ነው። የሲኖዶስ ጉባኤ ሲመጣ እስር ቤት ነው። መከራውን እያየ ያለን ለእምነቱ በእውነት ለመናገር ይሄ ነው እየተሰራበት።
ወንድሞች
ኦርቶዶክሳውያን ንቁ። ስርዓት ያለው ሰው ብቻ ሳይሆን አንዳንዴም በጥባጭ ሰው ያስፈልጋል ይላል ፖለቲካው። ይሄ ለፕሮፓጋንዳም ለምን የሚያመጣ ቢያንስ ነገሮችን የሚያሸብር ቢያንስ ባሮክ በጥባጭ አይደለም፣ ቀናይ የቤተ ክርስቲያን ልጅ ነው። ካጠፋ ይቀጣ በስነ ስርዓቱ። አጥፍቷል ወይ ነው፣ አላጠፋም። እግዚአብሔር ከረዳን፣ ድንግል ማርያም ከረዳችን የልጅቷ ወላጅ እናት እየመጣች ነው። ይሄን ቀረጻ ባደረግንበት ሰዓት እንኳን አቋርጠን እያወራን ነው። እውነቱን ይናገራሉ የነበረውን ነገር። ይህች እናት እንድትንገላታብን አንፈልግም። የኔም እናት ናት፣ የሁላችንም እናት ናት። ግን የእናታችን እናት ናት ደግሞ ድንግል ማርያም። ስለዛም ጭምር የኚህ እናታችን ግድ ይላቸዋል። የወለደ አንጀት ነው ያላቸው፣ ልጃቸው እንዲጎዳባቸው አይፈልጉም። በጣም በሚያስገርም መልኩ ባሮክ ሲወጣ እማማ ምናልባት ሌላ የሚያስፈራራውት ልጅ እንኳን ካለ ወይ ሰዎች ከመጡ እኔ ልጆች ነኝ፣ በአቅራቢያ ነው የምገኘው፣ ደውሉልኝ ብዬ ነው የወጣሁት ነው የሚለው። ሁለተኛ ዓለም ደግሞ fair ሳትሆን አንተ fair ለመሆን የምትሞክሩ ኦርቶዶክሳውያን ጤነኛ ናችሁ? ፍርድ እኮ እንደ ዛፍ አጋድሎ እየወደቀብን ነው ያለው። ቅድም ትዝታውን ስታነሳ ነበር። ትዝታው ወደ ሀገር የገባው እንዲበጠብጥ ተፈልጎ ነው። ሀገር ውስጥ የቆየው እንዲበጠብጥ ታስቦ በጀት ተሰጥቶት ነው። ከሀገር ሲወጣ ሽፋን ተሰጥቶት ብቻ ሳይሆን mission accomplished ተብሎ ተሸልሞ ነው። ከእሱ ጋር አንወዳደርም። ይነጋል፣ ቶ ይነጋል።
ይነጋል።
እኛ የገባንበት የታሰርንበት case ያ ይመስላል አይደለም። በፍጹም በፍጹም። ይኸውልህ አንዲትን ትልቅ ነገር መገዳደር የሚችለው ትልቅ ነው አይደል? ቤተክርስቲያኗን መገዳደር የሚችል ትልቅ ነገር ጠፋ። ስለዚህ በትንንሽ ነገር መገዳደር ፈለጉ። ይህቺን ሴትዮ ትንሿን አነሷና ትልቅ ከሆነችዋ ቤተክርስቲያን ልጆች ጋር እንድንለካካ system ኡ ፈቀደ። ያ ነው የሆነው። ነገም ሊቀጥል ይችላል። አይደንቀንም፣ አይደንቀንም።
ሙከራቸውን ስለማይተው
እንሄድበታለን። እንደነገርኩ ነው። ቤተክርስቲያኗን የሚወዳደር የሚተካከል ነገር የለም በሀገር። ትንንሽ ነገር እየፈለጉ ግን ይቺን ትልቅ ቤተክርስቲያን ሊጎተኩቷት ይፈልጋሉ። አትወድቅም። ከወደቀች ደግሞ እነሱ ላይ ነው የምትወድቁ። ይጨፈለቃሉ። አለማወቃቸው በጣም በሚያስገርም በሚያስደንቅ መልኩ ብዙ ነገሮችን ብናወራቸው አያስገርሙም። ሁሉ የታሰበበት ነው። ይሄ ቀን ግን ያልፋል፣ ይለፍ። እስከዛ ድረስስ ልጆቻችሁን አታስበሉ ኦርቶዶክሳውያን። ዓለም ፍትሐዊ ሳትሆን ፍትህን አትጠብቁ። በቤተ ክህነት ውስጥ ሆነው መጽሐፍ ቅዱስን የሚገልጹልህ አሉ። ግራህን ሲመታ ቀኝህን ምታ። ለዚህ ዘመን አይደለም፣ ተከላከለው። መጽሐፍ ቅዱስ ትርጉሙ ሌላ ነው። እነዚህ ሰዎች ቤተክርስቲያን ችግር ገጠማት ከቻሉ ትኬት አመቻችተው ውጭ ሀገር ናቸው ሲጠሩ፣ ወይ እኛ እኮ የለንም ውጭ ነን ይለዋል። ቤተክርስቲያን ሰላም ስትሆን አውደ ምሕረቱን ያጨናንቁላል። ስለ አበል ሌላ ምንም ታምር የለም። ወርሃዊ ደሞዛቸው እንዲነካባቸው አይፈልጉም። በቤተ ክርስቲያን ያለው ሹመት ሽልማታቸው እንዲነካ አይፈልጉም። ስለ ቤተ ክርስቲያን ግን አይተነፍሱም። ስለ ቤተ ክርስቲያን ስትለፋስ፣ ስለ ቤተ ክርስቲያን ስትጮስ የቲክቶክ ሲኖዶስ ይላሉ፣ ስም ይሰጡሃል። ማን አገባችሁ ይለዋል። ልጆቻችሁን አታስጨርሱ። ሌሎች እኛ እኮ ኦርቶዶክሳውያን ቢያንስ ስለ ኦርቶዶክስ ይግባቸውም አይግባቸውም እየተንጨረጨሩ ያሉት ልጆች በ social media ነው። ሌላው ፈንድ ተበጅቶለት ስርዓት ቀርጾ ሚዲያ ገንብቶ ነው እየመጡ ያሉት። እንደ እናት ጡት ሁለት ሚዲያ ያላት ኦርቶዶክስ፣
ተከታይ የሌላት።
እሱም ካንሰር የያዘው ጡት ይመስል እየመነመኑ ሚዲያዎቹ
ባዶ ነው።
የጳጳሳቱን ዙረት ብቻ ነው ዜና የሚነግሩ። እንትን ቤተክርስቲያን ጎበኙ፣ እንትን ቤተክርስቲያን ጎበኙ፣ እንትን ቤተክርስቲያን ንግስ ተከበረ ዜና ነው የሚነግሩ። እሱም የተከፈለበት ዜና ነው። አብያተ ክርስቲያናቱ ይከፍሉት ዜና ነው። ከዛ ውጪ ስለሚከበረው ክብረ በዓል ቀን እንኳን ሊነግሩ የማይፈቅዱ ናቸው። ያሳዝናል። ግናስ የራሳቸውን ልጆች ያሳድዳሉ። የራሳቸውን አባቶች ያበሻቅጣሉ። ቆም ብለው ምንድን ነው እሱ at least ማየት ቢያቅታቸው ማሽተት እንዴት አቃታቸው? እየመጣብን ያለውን መከራ፣ እየመጣብን ያለውን ችግር ስለምንድን ነው? እስር ቤት ስገባ ተዋወቅኳቸው ልጆቹ። ሰላም እንደምናላችሁ፣ ነጋሽ ነኝ። ያው የመጣሁት ለአንድ ወር ነው ያልኳቸው። ራሴ ላይ አውቄው ነው የመጣሁት። ስለምንሰራው ነገር ኃላፊነት ወስደን ነው እየሰራን ያለነው። ምንም እስር ብርቅ አይደለም። ሞትም ቢመጣ ምን ያዝከው እውነት ስላለ። እንዴ እንዴት ነው ይሄ ልጅ ይሰቀል እያሉ የሚያሳድዱት? እውነት በሌለበት ምድር ውስጥ እውነተኛ ለመሆን የሚጥሩት እንዴት ነው? ዛሬ እኮ ከሌላ ቦታ የተመረቁ በመንግስት አስተዳደር እንኳን እየተቀጠሩ ያሉ አሉ። ቅድስት ሥላሴ መንፈሳዊ ኮሌጅ አቅሙ ምንድን ነው? ከዛ ተመርቀህ ምናልባት ፈቃድህ ከሆነ በገጠር አብያተ ክርስቲያናት ልትሄድ ትችላለህ። ተመደበ ፈቃድህ ከሆነ፣ ፈቃደኛ ግን የለም። እዚሁ ከተማ ቤተክርስቲያን ውስጥ ግን 10 12 ሰባኪ ወንጌል ተብለህ ተደርበህ ትቀጠራለህ። ከዚሁ ህዝብ ነው የምትመጠመጠው። ሌላ አገልግሎት የለም። የዛ እውቀት ያቻ ተፎካካሪ ነን ብለው የመጡ ለሌላ ነገር የተደራጁ ተመሳሳይ ኮሌጆች ግን ለመንግስታዊ ቅጥር እስኪያገለግል ድረስ ከዛ ወጥተው እንደ አንድ መስፈርት ሆኖ እየመጣለ ነው። ያለሽ መስሎሻል፣ ተበልተሽ አልቀሻል።
በርባንን ፈተን ክርስቶስን የሰቀልን ህዝቦች ነን።
ሰዎች ነን በዛ ዘመን። አሁን ያለነው ጊዜ ደግሞ የገዛ ወንጀለኛ ተብለው በዓለም በሕግም የተመሰከረላቸውን በአደባባይ ተጃጅበው በአደባባይ ሚሌኒየም አዳራሽ ወጥተው በአደባባይ ሲሄዱ አይተናል። የገዛ ልጃችሁን ዛሬ ባሮክን አሰራችሁት አይደለም፣ ነገ ደግሞ ሌላ ራሳችሁን አጠገባችሁ ያለው ወንድማችሁን ያሰራችሁ።
ተዘጋጅ። ነገ እኮ ታሳሪ ነህ አንተ። ምንም ጥርጥር የለውም።
ምንም ጥርጥር የለውም።
ይኸውልህ ወንጀል ስለሰራህ አይደለም፣ እውነት ቦታዋ ላይ ስለቆምክ ነው አርአያ የምትታሰረው።
አይቀርም።
ምንም ጥርጥር የለውም።
እናንተ ልጆቻችን፣ ወንድሞቻችን፣ እህቶቻችን እያደረጋችሁ ያላችሁት ደግሞ የገዛ ወንድሞቻችሁን ስልካችን አለ ማግኘት ትችላላችሁ። ባሮክ ስልኩ ቲክቶኩ ላይ አለ፣ ዩቲዩቡ ላይ አለ፣ ያገኙታል። አንድ ሰው የጠየቀውና የመከረው ወንድም የለው ክርስቲያን ወንድም። ማህበራዊ ሚዲያ ላይ ግን ከጠዋት እስከ ማታ ህግ ይከበር ብላችሁ ጮኻችሁ።
ህግ ምንድን ነው ነው መጀመሪያ?
የእናንተ ህግ ትዝታው ፊት ላይ ምን ነበረ? የእናንተ ህግ የብፁዕ አቡነ ተክለ ሃይማኖት ስዕለ አድኅኖ ሲቀደድ የት ነበረ? የእናንተ ህግ የመድኃኔ ዓለም ስዕለ አድኅኖ ሲቀደድ የት ነበረ? የእናንተ ህግ ታቦት ሲረገጥ ሲንቋሸሽ የት ነበረ? የእናንተ ህግ የሚሰራው ባሮክ ላይ ብቻ ነው ወይ ነው እኔ ጥያቄ።
አዎ እኔ አሁንም የምለው logical ባልሆነች ዓለም ላይ እንደው ተራ logical ለመሆን የምትጥሩ ሰዎች ተረጋጉ። አንደኛ ተረጋጉ። ሁለተኛ ምን እንሁን ነው እኔ የማስበው፣ ቆም ብለን እንደ ሃይማኖትም እንደ ህዝብም እንደ ሀገርም እንረጋጋ። ዘመን ባበደበት ዘመን ካልተረጋጋ እንጠፋለን። ምናልባት አብደ የሚገኝ ትርፍ እንኳን ካለ ዘመን በተረጋጋ ጊዜ ልዩ ሆነ ለመውጣት ነው። አሁን ዘመኑ አብዷል። ሰይጣን ስራውን እየሰራ ያለበት፣ እንረጋጋ እባካችሁ። ክርስቶስን የምታውቁ at least ክርስቲያኖች እባካችሁ በጣም መረጋጋት ይጠበቅብናል። እንረጋጋ። ነገሮችን እንዳመጣልን አንሂድ። በዚህ ላይ እንመጣበታለን። አርያ ምን ቃል አለኝ? ቅድም ልክ እንዳልኩ እግዚአብሔር አምላክ በእድሜ በጤና ይጠብቅህ። እንኳንም ወንድም የሆንክ ሙሉ crew ልጆቻችን ከካሜራ ጀርባ ያሉ እህት ወንድሞቻችን በጣም በሚያስደንቅ መልኩ ታሰርን አልታሰርን በማያስታውቅ መልኩ ነጋሽ ሚዲያ፣ ቃለቀርን ሚዲያ፣ አራያ ሚዲያ እኩል ሲሄድ የነበረበት ነው። ስቱዲዮ ድረስ በመምጣት ስራችንን በመሸፈን ቤተሰባችንንም ጭምር በማረጋጋት እነ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ፣ መምህር ዳንኤል እጅግ በጣም በሚያስገርም መልኩ ከኛ ጋር የሚቀጥሉ ማንን መግለጽ እንችላለን? ከውጪ እነ ሊቀ ሕሩያን መምህር ደረጀ ግርማ በጣም ያሳዘኑኝ ደግሞ የማይገባቸው ይሄ የማይገባቸው አባት ፍርድ ቤት መጥተው እንደዛ የተገፈተሩ የተንቋሸሹት በኩረ ምዕመናን ትእዛዙ ኮሬ፣ ቀኛዝማች ትእዛዙ ኮሬ በጣም በሚያሳዝን ለክብራቸው ለምድርም ለሀገርም የከበዱ ሽማግሌ ናቸው። እንደዛ ሲገፈተሩ ማየት በጣም እጅግ ያማል። የእውነት ከልብ ነው ማመን። እስር ቤት ድረስ የመጣችሁ ባላችሁበት በጸሎት ያሰባችሁን ሁላችሁ እጅግ እጅግ ከልብ ነው የምናመሰግነው። ቅድስት ቤተ ክርስቲያናችን በእውነት የአባትነት የእናትነት ያለኝታኛነት ሚናን ስላሳያችሁን ብፁዓን አባቶቻችን የደወሉ የጠየቁ ከልብ ነው የምናመሰግነው። ከምንም በላይ አባትነታቸውን ረስተው እንደ ልጅ ሲላላኩ የነበሩ አፈ መምህር፣ የቤተ ክርስቲያኗ የሕግ መምሪያ ኃላፊ እንደ ልጅ በእውነት የእኛን ጉዳይ ለማስፈጸም ልጆቻችን ናቸው እያሉ በዛ በእስር ቤት እየመጡ ሲባረኩን ቃላት የለኝም። የሕግ ባለሙያዎቻችን ምን ማለት እንችላለን? በአካል የተገኙ ያልተገኙ፣ መልካሙ ውጎ ሁሌም ወንድም ነው። ነቢዩ ሁሌም ያልተለየን ነው። እናስናቀ እነ ሲራክ ሁላችሁ ከልብ ነው የማመሰግነው።
የቱን ጠቅሰን የቱን እንችላለን እንዳይጎድል ብለን
በአጠቃላይ የህግ ባለሙያዎች ከኋላ እና እያሌው በሙሉ በአጠቃላይ ህዝበ ክርስቲያኑን ስለኛ ስትሉ የጮሆቹ በሙሉ ከልብ ነው የማመሰግነው። በአጠቃላይ ደግሞ በእስር ቤት አብሮኝ የነበሩ ዛሬም ድረስ መፈታትን የሚፈልጉ እግዚአብሔር ምሕረቱን ይላክላቸው። ቅድስት ሀገራችንን ኢትዮጵያን ይጠብቅልን። ስለ እውነት ስንል ነገም እንጮኋለን። እኔ ባጎደልኩ ግን ምናልባት አስበን አይደለምና የተናገርነው ስሜታዊም ስለሆንን ያላመሰገንኩት ካለ እንደው በእግዚአብሔር ስም ይቅርታ መጠየቅ እፈልጋለሁ። በአጠቃላይ የለፋችሁ ያሰባችሁ የደከማችሁ በሙሉ እግዚአብሔር አምላክ በእድሜ በጤና ይጠብቅልን። የእውነት ለመናገር ከትላንቱ ብሶብን ስለ እውነት እንመሰክራለን፣ እንሄዳለን። መጨረሻችን ትላንት የገባንበት እስር ቤት ሊሆን ይችላል። ምንም ጥርጥር የለውም። ሀገርን ሳንጎዳ ቤተ ክርስቲያንን ይጠቅማል ያልነው፣ የሰው ልጆችን ያንጻል የምንለውን ነገር ከማድረግ ከመስራት ወደኋላ አንልም።
በዚሁ አጋጣሚ እኔም ይቅርታ እጠይቀዋለሁ፣ ስልክ ያላነሳሁላችሁ በጣም አንደኛ በስራ ምክንያት ነው። ሁለተኛ ነገር ያላመሰግንኳችሁ በቃል ማለት በዝቶብኝ ነው። በነገራችን ላይ ሁለት ስልክ እየተጠቀምኩ ነበረ። በተቻለው አቅም አንዱ ስልክ እንደውም መዝጋት ሞክሬያለሁ። ያላመሰገንኳችሁ ሁላችሁ ከሀገር ውጭ እስከ ሀገር ውስጥ፣ አረብ ሀገር፣ አፍሪካ ሀገር፣ ኢትዮጵያ ውስጥ በተለያየ ቦታ ላይ፣ በነገራችን ላይ እኔ ስቅ ስቅ እያሉ የሚያናግሩን እናቶች ነበሩ። እኔ የምናገርበት የምመልስበት አንደበት አጥቻለሁ። ይሄ የቤተ ክርስቲያን ፍቅር ነው። ይሄ ቤተ ክርስቲያናቸው እውነታቸውን የሚሰሙበት ሚዲያ ስለሆነላቸው ነው። የእኛም አባቶች ይሄ ድምፅ በጣም በፍጹም ፍቅር በፍጹም ቅንነት ስለ ቤተ ክርስቲያን የሚቆም፣ ስለ ሀገር የሚቆም አንደበት እንደሆነ አምናችሁ አባቶቻችን ከጎናችን ስላላችሁ እግዚአብሔር ያክብርልን።
አሜን።
እናንተን ያክብርልን።
እድሜ ከጤና ይስጥህ።
እድሜ ከጤና ይስጥህ።
በእውነት ምን ብዬ አላቅም። እኔ ተናግሬ ልጨርስ አልችልም ስላንተና እግዚአብሔር አምላክ ብድራቱን ሁሉ ይመልስልህ። ሁሌም ወንድምህ ነኝ አለው። እግዚአብሔር አምላክ እንግዲህ የነገ ሰው ይበለንና ብዙ እንጨዋወታለን።
ደግሞ የእስር ቤቴ ውስጥ ታሪኩን አላወራንም። ዛሬ ምን የያዘን መልሶ የእመቤታችን
በደንብ እናወራዋለን። ጉዳዩን በደንብ እናወራዋለን።
ወንድሜ ነጋሽ ታስሮ ስለነበረ አብራችሁን ስለነበራችሁ፣ ስላጽናናችሁን፣ ከጎናችን ስለቆማችሁ ዛሬ ነገር በሙሉ ቀሏል ማለት አይደለም። አሁን ደግሞ ብሩክ ተጀመረ። ነገውን ደግሞ መምህር ደረጀ ወይ ደግሞ በእኔ ትሰማላችሁ፣ ከነገ ወዲያ ደግሞ በአንዱ ትሰማላችሁ። ስለዚህ ኦርቶዶክሳውያን አንድ ነገር እንንገራችሁ፣ እናስታጥቃችሁ። ታጠቁት። ይሄንን በዓለም ሳላችሁ መከራ አለባችሁ፣ በቃ ግድ ነው። ከእውነት ጋር ከቆማችሁ መከራ አለባችሁ፣ እውነት ነው። ከእውነት ጋር ከቆማችሁ አንዱ በቡድን ይጠራችኋል፣ አንዱ በብሔር ይጠላችኋል፣ አንዱ በጎሳ ይጠራችኋል፣ አንዱ በምን ይጠራችኋል። እኛ እዚህ ውስጥ የለንበት። እኛ ኢትዮጵያዊነት ሕግ መከበር አለበት፣ የቤተ ክርስቲያን ስርዓትና ሕግ መጠበቅ አለበት። ከሱ ዓላማና እቅድ ውጭ ምንም ስርዓት የለም። የግል ፍላጎት፣ የግል ዓላማ፣ የግል እቅድ፣ የግል ምናምን የለንም። የጋራ እቅዳችን ከእናንተ ጋር አብረን የምናቅደው ነው። ኢትዮጵያችን የጋራችን ነች። ኢትዮጵያ መንግስት ቢቀየር፣ መንግስት ባይቀየር፣ መንግስት ቢቀጥል፣ መንግስት ባይቀጥል የእኛ ጉዳይ ሀገር ህግ ተከብሮላት፣ ድንበሯ ተከብሮላት፣ የሀገራችን ህዝቦች በእምነታቸውና በስርዓታቸው ራሳቸው ተከብረው የሚኖሩ ዜጎች እንዲሆኑ ነው። ለእምነቱ ውጭ ላሉ እምነት ውስጥ እንምላለን የምንሰራው። ይሄ ዛሬም አይደለም ወደፊት የሚያስታጠቃችን የቤተክርስቲያን ትጥቃችን ነች። ይችን ትጥቅ ስንታጠቅ ታዲያ ይችን የማይፈልጓት አካላት አሉ። አጀንዳ መዘው ከሆነ ነገር ጋር ማጣበቅ የሚፈልጉ፣ ላጣበቁትም ለሚያጣብቁትም ሰዎች ምሕረቱን ያወርድላቸው። እኛ ግን የምንነግራችሁ ምን መሰላችሁ? ዛሬም ከቤተ ክርስቲያናችንና ከአባቶቻችን ጎን እንቆማለን። ዛሬም ከሀገራችንና ከህግ ጎን እንቆማለን። አናቆምም። ህግ መከበር አለበት። ቤተክርስቲያናችንም ስርዓትና ህጓ ሊጠበቅላትና ሊከበርላት ይገባል። ይህንን ዛሬም ዘወትርም በነገራችን ላይ ጥምጣም የጠመጠሙ አባቶችን ስንናገር ሰምታችሁ ታውቃላችሁ አይደል? እነሱ ቤተክርስቲያናችን የሚያሰድቡ ሲሆኑ ብቻ ነው። አንተውም እነሱ ቤተክርስቲያን እየነኩብን ነው፣ ቤት ውስጥ ሆነው ቤቱን የሚበሉ ማለት ናቸው። እነሱን አንተውም። ከህግ ውጭ ደግሞ ከሌላው ሃይማኖት ተቋም ጋር የምንነጋገረው ደግሞ ሌላ ሃይማኖት ተቋም ውስጥ ሆኖ ቤተክርስቲያናችን ሲነኩብን ነው። ከዛ ውጭ ተናግረን የምታዩት ቀን ማንንም ተናግረን አናውቅም። አሁንም ነገ ለዚህ የምትታጠቁት ነገ ልጆቻችሁን የምታስብሉ ልጆች እንድትሆኑ ለእናንተ ነው የምጠይቃችሁ። እናንተን ነው የምጠይቃችሁ የምትመለከቱ ወንድሞች እህቶች፣ ዛሬ እኔ ወንድሜ ቢጎዳብኝ እኔ ነኝ የምጎዳው። ነጋሽ እኮ ወንድሜ ነው። ነጋሽ እኔ ብቻ አይደለም የእናንተ ወንድም እኮ ነው። ነገ እኔ እኮ የነጋሽ ወንድም ነኝ። እኔ ብጎዳ እናንተ እንደ ሰው እንደ አንድ ኦርቶዶክሳዊ ክርስቲያን እኮ አትጎዱ፣ እንደ አንድ ኢትዮጵያዊ አትጎዱ፣ አያማችሁም? የገዛ ብሩክን ማሳሰር ይህን ያህል ያንገበገባችሁ፣ የእመቤታችን ስላድኖ መቀደድ ያላንገበገባችሁ ሰዎች አፍሬባችሁ ነው የምነግራችሁ። የሆነ ስርዓት ስለሌለ ነው ያንን የምነግራችሁ። ስርዓት ቢኖርማ ኖሮ ብሩክ እዛ አይሄድም ነበር። መጀመሪያውኑ ህግ ሄዶ ልጅቷን ያወጣትና እኛኑን በአደባባይ ይጠይቅልን ነበር፣ ስርዓት ቢኖር ኖሮ። እሱ ስለሌለ አሁን ጥያቄው ልጆቻችን ለማስበላት አጀንዳ እየተከፈተ ነው። ስለዚህ የእናንተ ጥያቄ ለዚህ አጀንዳ አብራችሁ ተነጂ ትሆናላችሁ ወይንስ ራሳችሁን ጠብቃችሁ ትጠብቃላችሁ ማለት ፈልጌ ነው። ከነጋሽ ጋር የሚቀጥለን አጀንዳ ይኖራል። ምክንያቱም የእስር ቤቱን አጀንዳ በደንብ እናወራበታለን። ምክንያቱም አሁን ቀጥሎ የልጅቷ እናት እዚሁ ስቱዲዮ ላይ እኔ የተቀመጥኩበት ወንበር ላይ መጥተው interview ሊሰጡ ነው። ለእነሱ ብቻ ነው ቃለ ቀርም ላይ ያመጣላቸዋለሁ። አርአያ መካሻ ነበርኩ። ቃለ ቀርንና ነጋሽ ሚዲያ ላይም ፕሮግራም አዘጋጅተን ያቀረብኩላችሁ። ለነበረን ቆይታ አመሰግናለሁ። ነጋሽ ወንድሜ ስለመጣ አመሰግናለሁ። መልካም የስራ ጊዜ ይሁን።
አሜን። እግዚአብሔር እንግዲህ በእድሜ በጤና ይጠብቅ። እኔም ጤንነቴን በደንብ ይመልስልኝ።
አሜን።
ጸሎትም ያስፈልገኛልና በጸሎት አስቡ ማለት ነው።
አግዙ አስቡ።
አሜን።
አሜን።
እሺ፣ ሰላም ሁኑልኝ። እንኳን አደረሳችሁ።
አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም. በአጼ ናዖድ ዘመነ መንግሥት የተተከለችው የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።